ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ትንሽ በጣም ደነገጥኩኝም ማለት ገርሞኛልም እና ይህን ቪዲዮ ለዛ ነው የሰራሁት። ሰሞኑን ትንሽ ታምሜ ነበረ፣ ጉንፋን ማለት ነው። ልጄንም ትንሽ አሟት ነበር። ያው እሷ ሕፃን ስለሆነች እግዚአብሔር ይመስገን ቶሎ ለቋታል፣ አልጸናባትም። እና እኔ በጣም ህመም አለኝ፣ በጣም ድካም አለኝ። የመገጣጠሚያ አካላቶች በሙሉ በጣም የሆነ በቃ ስብርብር ያለ አይነት ስሜት ነው የሚሰማኝ። በጣም ህመም አለኝ እና ትላንትና በጣም ጀርባዬን እስከ ማጅራቴ ድረስ ወገቤ ምናምን በጣም ታምሜ ነበር እና ደንግጬ ወደ ምርመራ ማዕከል ሄድኩኝ። ኮሮና ከሆነ ብዬ ዋሽንግተን የኮሮና ምርመራ ማዕከል ሚሊኒየም አዳራሽ እዛ ገባሁ። ናሙና ወሰዱ። 1200 ብር ከፈልኩኝ። መታወቂያ ምናምናም ፎርም ሞልተዋል። 12 ሰዓት ጠብቂ ያሉኝ እሺ አልኳቸውና ወደ ቤት የመጣሁ። ዛሬ ጠዋት ተነስቼ ደወልኩላቸው። ስደውል positive ነው ውጤትሽ የሚያሳየው አለች። ደነገጥኩኝና ዘጋሁት። እና እኔ በቃ የመሰለኝ ነይ ወደዚህ የሆነ ነገር የሚባል ነው የመሰለኝ እና ልጄን ቦታ ማስያዝ አለብኝ ብዬ አስቤ ነበረ። ከዛ ተጠራጠርኩ፣ ምናልባት የሌላ ሰው ውጤት ከሆነ የነገረችኝ ምናምን ብዬ መልሼ ደወልኩላት። እንደ አዲስ ስልኬንና ስሜን ሰጠኋትኝ። አሁንም ሲታይ ያው ኮሮና ተይዘሻል አለችኝ እና ምንም ነገር የለም አልኳት። ማለት አለች፣ ማለት እንደዚህ አድርጊ፣ እንደዚህ አታድርጊ ወይ መምጣት አለብሽ ምንም ነገር እሱን ዶክተር ነው የምታማክሪው፣ እኛ ውጤት ማሳወቅ ነው እንግዲህ አለች። ማለት ይሄ ነገር ትክክል ነው ወይ? አንድ ሰው በኮሮና ሲያዝ በቃ አለብህ ብቻ ብለን ከለቀቅነው የተደላደለ ኑሮ አይደለም የምንኖረው ማናችንም። ይህ ሰው ወጥቶ ሌሎች ሰዎችን ሊበክል ይችላል እና በዚህ መልኩ ነው ወይ ነው እንደ ገንዘብ ማሰባሰቢያ ነው የምትጠቀሙት ማዕከሉን? ወይ ያለበት ሰው መታወቂያ ፎርም ሞልታችኋል፣ መንግስት አካል እንኳን አሳውቃችሁ መደረግ ያለበት ነገር አታደርጉም ወይ? የምክር አገልግሎት እንኳን ሰጥታችሁት እንዴት መሆን እንዳለበት፣ ምን መድኃኒት መውሰድ እንዳለበት፣ ምን አይነት ምግብ መብላት እንዳለበት እሱን እንኳን ምክር አትሰጡም። የምር በጣም ማለት ስለገረመኝ ነው። በጣም ደንግጫለሁ። በመሰረቱ እኔ ማለት አላሰብኩም። ብዙዎቻችን ኮሮና የሆነ ነገር ምርመራ አድርገን ቢገኝብን ወደ ማገገሚያ እንደምንገባ ነው የምናውቀው። ግን የለም፣ እስካሁን ድረስ ጸጥ፣ ይደውላሉ ብዬ ጠብቄያለሁ። ጸጥ ጸጥ ጸጥ፣ ያው መሸ እና አላውቅም። እኔ እስቲ ሀሳባችሁን ስጡበት በዚህ ጉዳይ ላይ። ዋሽንግተን ምን እንደምትሰሩ እኔ ግራ ገብቶኛል። የምር የሆነ ዝም ብሎ ገንዘብ ለመልቀሚያ ነው የመሰለኝ እንጂ ከበሽታው ጋር ከመኖር ካለመኖሩ ጋር ምንም ጉዳይ ያላችሁ አይመስለኝም። በዚህ ዙሪያ ያው እንግዲህ ሀሳባችሁን ስጡኝ። በጣም ይቅርታ፣ እኔ በጣም ስለደነገጥኩኝ ነው ማለት አላውቅም። ሀሳባችሁን ስጡኝ። ምንድን ነው ይሄ ነገር? እኔ ነኝ የተሳሳትኩት ወይስ እነሱ ናቸው ስህተት ያለባቸው? ስላልገባኝ ነው። በተረፈ subscribe አድርጉልኝ፣ share፣ comment፣ like እባካችሁ። ቻናሌ ሊዘጋ ነው፣ ተባበሩኝ። ደህና ደሩ። ራሳችሁን ተንከባከቡ። ትኩስ ነገር ምናምን ውሰዱ፣ ፈሳሽ ውሰዱ። በጣም ድካም ስላለው ፈሳሽ ውሰዱ፣ ትኩስ ነገር ውሰዱ፣ ምግብ በደንብ ብሉ። እንግዲህ የግል ምክሬ ነው ይሄ፣ እንደ ዶክተር ራሴ የና አድርጌ አይደለም፣ ግን እኔ ለውጥ ባየሁበት ነገር ላይ ነው የምነግራችሁ። መልካም ምሽት። በጣም እወዳችኋለሁ።